ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት ናችሁ? ከኔ ጋር ሁሉም ሰላም እግዚአብሔር ይመስገን። ከእናንተም ሰላም ጤና፣ ሁሉም ነገር ሰላም እንዲሆንላችሁ እመኛለሁ። ዛሬ ከ ABCD ጀምረን የአማርኛ ፊደላትን በእንግሊዝኛ እንዴት መጻፍ እንደምንችል አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ነው። ትብብራችሁንም እፈልጋለሁ። ሰሞኑን ዩቲዩቤ normal አይደለም፣ በጣም እይታም የለውም፣ subscribe እየጨመረ ስላልሆነ እናንተ share፣ copy link ካደረጋችሁልኝ ሊስተካከልልኝ ይችላል እና share፣ copy link በማድረግ ተባበሩኝ እላለሁ። ወደ ቪዲዮ ወስዳችኋለሁ። በጥሞና ተከታተሉኝ። እሺ፣ የመጀመሪያው ABCD ነው ላሳያችሁ የምችለው። ABCD ማታውቁ አትኖሩም መቼም። ያው ከ A ጀምረን ማለት ነው። ABCD A B C D E F G H። እኒህ ደግሞ በ small letter ሲጻፉ ምናልባት የሚያቅታችሁ ካለ በ small letter A ችን ትመስላለች፣ B ችን ትመስላለች፣ C D E F G H የማይቀየሩ ትንሽ ናቸው ቅርጻቸው፣ በአብዛኛው ይቀየራሉ። I J K L M N O P የ small letter ደግሞ ሲሆን I J K L M N O P በ capital Q R S T U V W X Y Z በ small ም እንዲሁ እቺ ካፒታል ናት። ምናል small letter Q እንደዚች አይነት ናት። ስጽፍ ተሳስታ ነው። Q R S T U V W X Y Z እነዚህን ይመስላሉ ማለት ነው። እነዚህ በ small እና በ capital letter በደንብ የምትችሏቸው ከሆነ የአማርኛ ፊደላትን በእንግሊዝኛ ለመጻፍ በጣም ቀላል ነገር ነው ማለት ነው። እሺ፣ ካፒታል እና የ small letter ኦች ሲጻፉ የሚመሳሰሉትን C C ብዙም አይለዩም። ከዛ O እንደዚሁ፣ P ብዙ ይመሳሰላሉ። N ፈጽሞ ይለያል። M ም ይመሳሰላሉ። L ይለያል። K ይመሳሰላል። S W በትንሽ ነው የሚለያዩት። X Y Z እነዚህ ስንጽፋቸው ሊመሳሰሉብን ይችላሉ እንጂ small እና capital letter በጣም ልዩነት ያላቸው ናቸው ማለት ነው። እሺ፣ ከነዚህ በተጨማሪ የእንግሊዝኛ አናባቢ ፊደላት የሚባሉ አሉ። በተደጋጋሚ ሰርቼባቸዋለሁ። እነዚህ ልክ የአማርኛ ሰባት አናባቢ ፊደላት እንዳሉ የእንግሊዝኛ ደግሞ አምስት አሉ። ከዚህ ጋር በመድገም ነው የወሰድነው። ይሄን እነዚህን ደግመናቸው ነው እንጂ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እነዚህ አምስት የእንግሊዝኛ አናባቢዎችን ተጠቅመን ማንበብ እንችላለን ማለት ነው። መጀመሪያ ፊደላት ከሀ በስተቀር ለመጀመሪያ ፊደላት መጠቀም ያለባችሁ ለአማርኛ መጀመሪያ ፊደላት ማለት ነው E ነው የምትጠቀሙ። ለምሳሌ እነ ለን ስትጽፉ፣ በ፣ ሰ እነዚህን ፊደላት ስትጽፉ የመጀመሪያ ፊደላትን E ን ትጠቀማላችሁ ማለት ነው። ከዛ ደግሞ ሁለተኛ ፊደላትን ስትጽፉ ሁለተኛ ወይም ካዕብ ፊደላት የሚባሉትን ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ ለማንኛውም U ን ነው የምትጠቀሙ፣ ግራ እንዳትገቡ። ሶስተኛ ፊደላትን ስትጽፉ ደግሞ I ን ነው የምትጽፉ፣ I ን ለማንኛውም ሶስተኛ ፊደል። ከዛ አራተኛ ደግሞ A ባ ከሀ ብንጀምር ራሱ ሀ፣ ላ፣ ሀ፣ ማ፣ ሳ፣ ራ፣ ሳ እነዚህ አይነት ፊደሎችን A ን ትጠቀማላችሁ። ከዛ ትንሽ ለየት የሚያደርገው አምስተኛ ፊደላት ላይ እንደ አማርኛ IE ን እንጠቀማለን። በአብዛኛው ሲጻፍ ደግሞ E ን ብቻ ወስዶ ልታገኙ ትችላላችሁ። E ቤት ብላችሁ ስትጽፉ ለምሳሌ BT እንደዚህ ብትሉ ቤት ነው። I ን ብታስገቡበትም ቤት ነው። እንደዚህ አለ። እሺ፣ ከዛ እች ጋ ስድስተኛ ፊደል ጋር ምንም አናባቢ ትተዋላችሁ ማለት ነው። ስድስተኛ ፊደሎች ላይ አናባቢ አያስፈልጋቸውም። እ ስትሆን ብቻ ነው E ን የምንወስደው። የአኦ ፊደል ስትሆን ብቻ ነው E ን የምንወስደው። ለሌላ ለስድስተኛ ፊደሎች ምንም አይነት አያስፈልጋቸውም ማለት ነው። ሰባተኛ ላይ ሲሆን O ን እንጠቀማለን። ሰባተኛ ፊደላት ላይ O ን እንጠቀማለን ማለት ነው። በዚህ መሰረት ነው የምንሄደው። እሺ፣ ይኸው ከዚህ ጋር ልሄድ። የመጀመሪያው ምን ይላል? አማርኛውንም አብሬ ላንብብላችሁ። መንገድ፣ መንገድ ይላል። መንገድ የሚለውን እዚህ ጋር በእንግሊዘኛ እንዴት መጻፍ እንዳለብን አብረን እንይ። መ ለማለት ዋናው ተነባቢ ፊደሉ ከላይ ያሳየኋችሁ እዚች ጋር ያለች M፣ ዋና ተነባቢው M። መ ምንድነው ብያችኋለሁ? የመጀመሪያ ፊደል። መ የመጀመሪያ ፊደል ስለሆነ እዚህ ጋር የመጀመሪያ ፊደሎች E ን ነው የሚወስዱ ብያችኋለሁ። የመጀመሪያ ፊደሎች E ን ነው የሚወስዱ። ስለዚህ ME መ ተባለ። መ ME። ን ስድስተኛ ፊደል ነው። ን እዚህ ጋር ለስድስተኛ ፊደሎች ምንም ሳናስገባ እናልፋለን ብያችኋለሁ። ን N ብቻ እንወስዳለን። ን N። ገ ለማለት ደግሞ ይሄ የመጀመሪያ ፊደል ነው። የመጀመሪያ ፊደል ሲሆን ደግሞ ማንን ነው የሚወስድ ያልኳችሁ? E ን ነው የሚወስድ። GE መንገድ። ድ ያለው ደግሞ ስድስተኛ ስለሆነ D ን ብቻ ይወስዳል ማለት ነው። እሺ፣ እነዚህን ልክ እንደዚህ በተዋጣ መልኩ ጻፍን ማለት ነው። ቀጣዩ ምን ይላል? መጨረሻ፣ መጨረሻ ይላል። ሶስቱ የመጀመሪያ ፊደል ናቸው። አንዱ አራተኛ ፊደል ነው። ስለዚህ የመጀመሪያ ፊደል ሁሎችም ምን ይወስዳሉ? E ን ነው የሚወስዱ ብያችኋለሁ። ለመ ዋና ተነባቢው M ነው። ለጨ ዋና ተነባቢው CH፣ ለረ ዋና ተነባቢው R። አናባቢዎችን ደግሞ አብረን እንይ። መ ለማለት ME፣ ይኸው ME መ ይባላል። ጨ ለማለትና ቸ ለማለት ደግሞ ተመሳሳይ ነው። CHE ይወስዳል። ረ ለማለት ደግሞ R እና E ረ። ሻ ለማለት ሁለት ተነባቢ ነው ያለው። SHA ሻ፣ አራተኛ ፊደል ስለሆነ ማለት ነው። መጨረሻ የሚለውን እንደዚህ ጻፍን ማለት ነው። ከዛ ቀጥሎ ደግሞ ምን ይላል? ቀዳሚ ነው የሚል። የአማርኛው ቀዳሚ ይላል። ቀዳሚ የሚለውን ደግሞ አብረን እንጻፍ እስኪ። ቀ ለማለት ሁለት ያጻጻፍ ዘዴ አለ። ቀ KE እንደ ቀ ይነበባል። ወይንም ደግሞ ኮምፒውተር ላይ ስትጽፉት QE እንደ ቀ ያገለግላል። እንደ ቀ ለመጻፍነት Q ን እንጠቀማለን። እሺ፣ ከዛ ዳ ነው የቀረን። ዳ ለማለት ዋናው ተነባቢ D ነው። ዳ አራተኛ ፊደል ስለሆነ A ን ይጨምራል። DA ዳ፣ DA ወሰድን። ከዛ ሚ ስንተኛ ፊደል ነው? ሚ ሶስተኛ ፊደል። ሶስተኛ ፊደል ማንን ተጠቀሙ አልኳችሁ? I፣ MI ቀዳሚ ብለን ጻፍን ማለት ነው። እሺ፣ ቀዳሚን እንደዚህ ጻፍን። ቀጥሎ ፈጸመ፣ ፈጸመ። ፈ ለማለት F ዋና ተነባቢው ነው። አናባቢው መጀመሪያ ፊደል ስለሆነ E፣ ፈ፣ FE ን ወሰድን። ከዛ ጸ ለማለት ደግሞ ጸ TSE ነው። ጸ ለማለት የምንጠቀመው ፊደል TSE ጸ። ከዛ መ ለማለት ደግሞ ዋና ተነባቢው M ነው። አናባቢው የመጀመሪያ ፊደል ስለሆነ E። ፈጸመን እንደዚህ ጻፍን ማለት ነው። እሺ፣ ከዛ ደግሞ ማን ይላል? ዘመናዊ፣ ዘመናዊ። ዘ ለማለት ዋና ተነባቢው Z ነው። ዘ የመጀመሪያ ፊደል ስለሆነ E ን ይወስዳል። ስለዚህ ዘ እንደዚህ ሆነ። መ ለማለት ዋና ተነባቢው M ነው። የመጀመሪያ ስለሆነ E ን ይወስዳል። መን ME እንደዚህ ወሰድን። ና ስንተኛ ፊደል ነው? አራተኛ። አራተኛ ፊደል ማንን ይወስዳል? አንድ፣ ሁለት፣ ሶስት፣ አራት፣ A፣ NA ና። ዊ ስንተኛ ፊደል ነው? ሶስተኛ ፊደል ማንን ይወስዳል? WI። ዘመናዊን እንደዚህ ጻፍን ማለት ነው። እሺ፣ ከዛ ደጋጎች ይላል። ደጋጎች፣ ደ የመጀመሪያ ፊደል ነው። ማን ይወስዳል ብያችኋለሁ? E ን። ደ። ጋ ለማለት ደግሞ ጋ G ዋና ተነባቢው ነው። አራተኛ ፊደል ስለሆነ A ን ነው የሚወስድ። ደጋ እንደዚህ ይሆናል። እሺ፣ ከዛ ጎ፣ ጎ ሰባተኛ ፊደል ነው። O ን ነው የሚወስድ። GO። ች ለማለት ደግሞ CH። ደጋጎችን እንደዚህ ጻፍን ማለት ነው። እሺ፣ ቀጣዩ ምን ይላል ደግሞ? ጀማሪ፣ ጀማሪ ይላል። ጀ ለማለት የመጀመሪያ ፊደል ነው። ዋና ተነባቢው G ነው። J E ጀ ነው ዋና ተነባቢው። E እንደ አናባቢ ይሄዳል። ጀ። ከዛ ማ አራተኛ ፊደል ነው። MA ማ። ሪ ለማለት ሶስተኛ ፊደል ነው። RI። ይቅርታ፣ ጀማሪን እንደዚህ ጻፍን ማለት ነው። እሺ፣ ከዛ ምን ይቀረናል? ህብረተሰብ ይላል። ህብረተሰብ፣ ህ ስንተኛ ፊደል ናት? ስድስተኛ። ምንም አይነት አናባቢ አያስፈልጋትም። ህ። ብ ስድስተኛ ናት። እንዲሁ ምንም አይነት አናባቢ አያስፈልጋትም። ረ R ዋና ተነባቢ ነው። የመጀመሪያ ፊደል ነው። E ን ይወስዳል። R E ህብረ። ከዛ ተ E ን ይወስዳል። አሁንም ተ ሰ የመጀመሪያ ነው። S E። ብ ለማለት ስድስተኛ ስለሆነ B ብቻ። ህብረተሰብን እንደዚህ አድርገን ጻፍን ማለት ነው። እሺ፣ ቀጣዩ ደግሞ ምን ይላል? ሚዛን። ሚዛን ሚ ሶስተኛ ፊደል ነው። ሶስተኛ ፊደል ማንን ይወስዳል ብያችኋለሁ? I ን ሚ። ከዛ ደግሞ ዛ አራተኛ ፊደል አይደለ? አራተኛ ፊደል ማን ነው የሚወስድ? A ን Z A። ን ለማለት ደግሞ N። ሚዛንን እንደዚህ ጻፍን ማለት ነው። እሺ፣ ከዛ ቀጥሎ በፍጥነት ለማለት ነው። ት ብየዋለሁ። ጥ ብላችሁ አንብቡልኝ። ከዚህኛው ተመሳሳይ ነው የሚሆን። በፍጥነት በፍጥነት ብላችሁ ትጽፉ። በን BE ትጽፋላችሁ። ፍ ስድስተኛ ስለሆነች F ብቻ። ጥ ለማለት ደግሞ ጥ እና ት ተመሳሳይ ናቸው። T ን ብቻ እንጠቀማለን። ነ የመጀመሪያ ፊደል ነው። የመጀመሪያ ፊደል E ነው የሚወስድ። N E ነ። ት ለማለት ደግሞ T። በፍጥነትን እንደዚህ ጻፍን ማለት ነው። እሺ፣ ቀጣዩ ደግሞ ምን ይላል? ሰፋፊ ሰፋፊ ይላል። ሰፋፊ ሰ የመጀመሪያ ፊደል ስለሆነ S E ን ይወስዳል። ፋ ስንተኛ ፊደል ነው? አራተኛ N ነው የሚወስድ ብያችኋለሁ። ፋ F A። ፊ ሶስተኛ ፊደል ስለሆነ I ን ነው የሚወስድ። ሰፋፊ እንደዚህ ጻፍነው ማለት ነው። እሺ፣ ይህ መጨረሻችን ይሆናል። ሰፋፊ ጨረስን። ይህ ደግሞ ምን ይላል? ወረቀት ወረቀት ይላል። ወረቀት የሚለውን ለመጻፍ ወ የመጀመሪያ ፊደል ነው። ዋና ተነባቢው W ነው። ወ የመጀመሪያ ስለሆነ አናባቢው E ይሆናል። ወ ረ ሲሆን ደግሞ R E የመጀመሪያ ነው። ቀ K E ወይም Q E አድርጋችሁ መጻፍ ትችላላችሁ። ቀ ት ስድስተኛ ነው። T ይገባል። ወረቀትን እንደዚህ ጻፍን። እሺ፣ የመጨረሻው አወራ ይላል። አወራ አ ለማለት A ን ብቻዋን እንጠቀማለን። ወ የመጀመሪያ ፊደል ነው። W E ወ ራ ሲሆን ደግሞ አራተኛ ፊደል A ን ይወስዳል። ራ አ የሚል ድምፅ ስላለው አወራ እንደዚህ ሆነ። እቺ ወ ግን ይህንኛው ወ ብትሆን ኑሮ ላሳያችሁ፣ ይቅርታ። እንደዚህ አይነቱ ወ የሰባተኛው ወ ሁና በሆን አወራ ሲጻፍ እንዴት ይሆን ነበር? አ ወ ራ እንደዚህ ነበር የሚጻፍ። ወ W O ነበር የሚሆን፣ ምክንያቱም ሰባተኛ ፊደል ስለሆነ ማለት ነው። ለነበረን ቆይታ አመሰግናለሁ። ቪዲዮውን share በማድረግ አግዙኝ እላለሁ። መልካም ጊዜን ተመኘውላችሁ።